አዳ ከቱክቼ የባሰች ተቀናቃኝ ፊቷ ቆማለች። መልተም ቅርብ ጊዜ ወደ ቦራ ህይወት ውስጥ እየገባች ነው። መልተም የቦራ አብሮ አደግ እንደገና ከአሜሪካ ወደ ቱርክ ከመጣች በኋላ ወዲያው ነበረ በቦራ እናት ተቀባይነት አግኝታ የቦራ ረዳት እንድትሆን የተደረገችው። እንደውም ቤልማ መልተም ከቦራ ጋር አንድ ላይ እንድትሆን ትፈልጋለች። ነገር ግን አዳ ካሁኑ ለመልተም በጣም ብዙ ስህተቶችን እየፈለገችላት ነው። መልተም ግን ከአዳ የባሰች ቆቆናለች። ስለዚህ ለአዳ እንደውም ወጥመድ ስታዘጋጅላት ነበረ። ነገር ግን አዳ መልተም ስትዋሽ አገኘዋት ብላ ለቦራ ሁሉንም ነገር ልትነግረው ተዘጋጅታ ነበረ። በዚህ አጋጣሚ ቦራም ቢሆን እውነቱን ለመስማት በጣም ጓጓ። ምንድነው ሳትደብቂ እውነቱን ንገሪኝ ብሎ እየተመለከታት እያለ በድንገት መልተም ነበረች የመጣችው። መልተም ገና ከመምጣቷ በፈገግታ የጸጉር ማድረቂያውን እንደፈለገች ስትጠይቃቸው ነበረ። የለበሰችው ልብስ ቅርብ ጊዜ ከሻወር ቤት እንደ ወጣች ያስታውቃል። አዳ ክው አለች፣ ደንግጣ ታፈጥባት ጀመር። ቦራም ቢሆን ጸጉር ማድረቂያው ያው ሻወር ቤት ነው ያለዋ እያለ መታጠቢያ ክፍል እንዳለ አሳወቃት። ውይ ጠፍቶብኝ እኮ ነው ቦታው ብላ እንደገና ትመለሳለች። አዳ በጣም ተናደደች። እች ሴት ግን እንዴት እንዴት ነው የሚያረጋት? ምንድነው ተልኳ? ምንም ደስ አላለኝም። የጸጉር ማድረቂያ ጠፋብኝ ብላ እኛ ድረስ ትመጣለች እንዴ? የሆነ መርፌ ነገር የምትፈልግ እኮ ነው የሚመስለው እያለች ስትናገር ነበረ። ምንድነው የሚያናድድሽ? ቆይ የትኛውም ሰው እኮ የሆነ ነገር ሊጠፋበት ይችላል። አንቺ እንደዚህ ግራ ተጋብተሽ አታቂም? በይሺ ምንድን ነው አዲስ ነገር የምታውቂው ንገሪኝ እያለ ይመለከታት ጀመር። ልነግር ነበረ ግን እሷ መታ ሀሳቤን በሙሉ ረበሸችው እያለች አዳ መልተምን ሰበብ አረገች። አረለ እና መልተም እኔ አስገድጃት ሻወር ቤት ይዣት ገባሁኝ እንደ ልጅ ነው እንዲህ የምታያት? ይኸውልሽ አዳ ወደ ራስሽ ተመለሺ። ሁሉም ነገር አንቺ እንዳሰብሽው አይደለም። ምን እያሰብሽ እንዳለ ምንም ሊገባኝም አልቻለም። ራስሽን ግራ ባታጋቢ ግን ደስ ይለኛል። የምታውቂው ነገር ካለ እውነቱን ንገሪኝ። ልጅቷ የፀጉር ማድረቂያ ጠፋባት፣ ታዲያ ምን ይደረጋል? እዚህ ነው ብለን ከመጠቆም ውጪ እያላን ነበረም። መልተም በሌላ በኩል የፀጉር ማድረቂያ ይዛ ፀጉሯን ስታደርቅ ነበረ። አዳ ተናዳባታለች። ስለዚህ ቀጥታ የቤቱን ሁሉ ማብራት ስታጠፈው ነበረ። ከቆጣሪው መለሰችው። መልተም ማብራት ሲጠፋባት ምን ሆኖ ነው ብላ ቀጥታ ወደ እነሱ እየመጣች ነበረ። ቦራ ከክፍሉ እየወጣ ነው ያለው። ጃኬቱን እያረገ ሲወጣ መልተምና አዳ ደግሞ አንድ ላይ ሆነው ወደ ቦራ እየቀረቡ ነበር። ማብራቱ ጠፋ እያለች እየቀረበች ነበር መልተም። አዎ ማብራቱ ጠፋ፣ ይህን ሰሞን በጣም እያስቸገሩ ናቸው ስላለች አዳ በቃ እኔ አይቼው ልምጣ እያለ ቦራ ሊሄድ ነበረ። ፊውዙን ምናልባት ከመለሰ ልየው ብሎ ሊሄድ ሲል ነገር ግን አዳ አይቼዋለሁ፣ check አድርጌዋለሁ፣ መብራቱን አጥፍተውት ነው ብላ እየነገረችው ነበረ። በዚህ አጋጣሚ እንዴ እና ታዲያ አንድ ላይ እኮ ቀጠሮ እኮ አለን ዛሬ ቤተሰብ ሁሉም ይሰበሰባል። ምንድነው አትዘገጃጁም እንዴ? እንደዚህ ሆናችሁ ነው የምትሄዱት? 5 ደቂቃ ብቻ ሰጣችኋለሁ፣ እባካችሁ ብዙ እንዳታስጠብቁኝ እያላቸው 5 ደቂቃ ብቻ እንደሚቆዩ ቃል ገብተው ወደ የክፍሎቻቸው ሄዱ። ቀጥታ ወደ የክፍሎቻቸው ገብተው መዘገጃጀት ቀጠሉም። ሁለቱም ቅንድባቸውን ሲቀነደቡ፣ ከንፈራቸውን ሲቀባቡ፣ ሜካፕ ፊታቸው ላይ ሲያረጉ ነበረ። አዳ እንዳንቺ ጉርጥ አይደለችም። አዳ ሁል ጊዜ ፊቷን እንደ ፀሐይ ያበራል። በጣም ውብ ናት። ተመልከች እስኪ። ቦራ ስታስቢው ለአንቺ ቦታ የሚሰጥሽ ይመስልሻል? በፍጹም እንዳትሸወጂ እያለች በመስታወቱ በኩል ልክ መልተምን እንደምታወራ ሆና አዳ ብቻዋን ስታወራ ነበረ። ከጨራረሱ በኋላ ከክፍሉ ወጡ። በዚህ አጋጣሚ በጣም ብዙ ደቂቃ ነበር የፈጀባቸው። ሁለቱም ፊት ለፊት ተያዩ። ፊት ለፊት ሲገናኙ ሁለቱም ሽቶ እየወጡ ነበረ። አዳ አንገቷ አካባቢ ሽቶ እየረጨች ነው። መልተምም እንደዛው። ሁለቱም ሽቶ ሰውነታቸውን ከቀቡ በኋላ ቀስ ብላ አዳ ወደ ትከሻዋ ተጠጋች። ወደ መልተም ትከሻ ከጠጋች በኋላ የሆነ ክፉ ነገር የሸተታት ይመስል ፊቷን ቀያይራ ባጠገቧ አለፈች። መልተም እየተናደደች ነው። አዳ ቀድማት በርጋ ተገኝታለች። ቦራ እየተናደደ ነው። እንዴ 5 ደቂቃ ብላችሁ 30 ደቂቃ እኮ ነው የጠበኳችሁ እያለ ነበረ። በዚህ አጋጣሚ ትታው መኪና ውስጥ ገባች። አሁን ለሶስት አንድ ላይ ሆነው ወደሚገናኙበት ቦታ እያመሩ ናቸው። አዳ ከኋላ ተቀምጣለች። ዝም ብላ ስልኳን እየነካካች ነው። መልተምና ቦራ ዝም ዝም ተባብለዋል። አዳ ምን እያረግሽ ነው እያለ ቦራ ሲጠይቅ ነበረ። የሆነ የስለላ ፊልም እያየሁኝ ነው ብላ ትመልሳለች። ፊልም የምርሽን ነው? የስለላ ፊልም በሰላም ነው እያለ ይጠይቃታል። አዎ በሰላም ነው። እንደዚህ አይነት ተአምራዊ ፊልም ይመቸኛል በጣም። በመጨረሻም ሰላዩዋ እንዴት ክፉ የሆነ ፍርድ እንደምታገኝ ነው የሚያሳየው እያለችው ነበር። ቆይ ፊልሙን አይተሽዋል እንዴ እያለ ጠየቃት። አላየሁትም እያለች እሷ አሁንም ቢሆን ሾርኔዋን እንደቀጠለች ነው። ታዲያ መጨረሻውን ሳታይ እንዴት ስለ እሷ ልትናገር ይቻልሽ? በማለት ቦራ ግራ ገብቶ ጠየቀ። ያው እንግዲህ የፈጣሪ ፍርድ ነው ታዲያ፣ ሁሉም ሰላይ ውሸታም እንዳለ ትክክለኛውን ፍርድ ያገኛል እያለች ቀና ብላ መልተምን ታያታለች። መልተም እየተበሳጨች ነው። ሮዝጋር የቱክቼ ቢሮ ውስጥ ይገኛል። በዚህ አጋጣሚ ሮዝጋር ቡና ትፈልጋለህ ብላ ጠየቀችው። አዎ እያለ ሲጠይቃት በለኔ ሚዘሊና በማለት እየጠጣች የነበረበትን መጠጫ አጠገብ አስቀመጠችለት። ዝም ብሎ አያት። ምን ችግር አለው ብታመጣ? ቶ ችግር የለም ቶ እያለችው ስራዋን ቀጠለች። ከዛ ስልኳ እየጮኸ ነው። ስልኳንም እንዲያቀብላት ትፈልጋለች። እሱ ግን ዝምታው ቀጠለ። ቶ እንደውም አትስጠኝ ብላ እንደገና እያነሳችው ነበረ። ስልኩን ለማናገር ስትሞክር በስተት ነበር የተደወለው። ቡና እንድታመጣልኝ ጠየቅኩ፣ እምቢ አልከኝ። ስልኬን አቀብለኝ አልኩ፣ እምቢ አልከኝ። ምን አድርጌ ነው ቆይ ብላ ስትጠይቀው ነበረ። ችግር ካለም ጠየቀችው። ይኸውልሽ እኔ ችግሬ አይደለም እሺ፣ እኔ ሁል ጊዜ ለአንቺ ቡና ሳጓጉዝ መኖር እችላለሁ። ነገር ግን ችግሬ ቆይ መቼ ነው እኔና አንቺ እጅ ለእጅ ተያይዘን መንገድ ላይ እንኳን ሄደን የምናውቀው? መቼ ነው እስኪ እንደ ጤነኛ ሰዎች ሲኒማ ገብተን ፊልም የምናየው? ለምንድን ነው የምትርቂ? ምንድን ነው ችግሩ? እኔ እኮ አልገባኝም ሲላን ነበር። ይሄ ነው ችግር፣ ፊልም ምናምን ለምን አላየንም ነው ይሄ ነው ችግር እያለችው ሞባይሏ ላይ ስልክ ሲደወልም ደዋዩ አዳ ናት። አዳ ብዙ ስራ ይጠብቀናል ውጪ ከቢሮ እያለቻት ነው። ቱክቼ አሁንም ሰበብ ፍለጋ ልትወጣ ነው። ስልኳ ላይ እየተፈጠረ ያለውን ነገር ሮዝ ጋር ማየት ይፈልጋል። እሷ ግን አይሆንም ብላ ደብቃው እየወጣች ነበረም። በሌላ ትዕይንት ሰሊን ዞር ዞር እያለች ቡና እየቀዳች ታስተናግዳለች። አሊ ወደ እሷ ቀረበ፣ እያስደነግጣን ነበረ። በዚህ አጋጣሚ ዛሬ ልዩ ቀን ነው እያላት ነው። ዛሬ ማክሰኞ ነው እና ምንድነው የተለየ ቀን የሚያደርገው? እኔ እኮ ቶሎ ቶሎ እረሳለሁ፣ እባክህ ንገረኝ ስትለው ነበረ። አሊ ግን ዛሬ anniversary ያችን ነው እያለ ይናገራል። ሰሊን አልገባትም። ምንድን ነው የምታወራው ብላ ጠየቀችው። እኔና አንቺ ከተዋወቅን ከተግባባን 15 ቀናችን ሞላን እኮ፣ ማክሰኞ አይደል የተዋወቅነው፣ እንዴት ትረሺዋለሽ ብሎ በፈገግታ እየጠየቃት ነው። እሷም ውይ ያልረሳሁትን ብላ እያቀፈችው፣ እሱም ደስ ብሎ ሲያቅፋን ነበረ። እነ ቦራ ከመኪና እየወረዱ ናቸው። ከመኪና እየወረዱ ከኋላ ተቀምጣ የነበረችው አዳ ተከትላቸው ወረደች። በዚህ አጋጣሚ የመልተምና የአዳ ፉክክር ቀጥሏል። በዚህ አጋጣሚ እሷ ልክ እግሯን ወለም ያላት መስላ እግሬን ወለም አለኝ ብላ ቦራ ላይ ደገፍ እያለች ነው። ቦራም አይዞሽ እኔን ተደገፍኝ ብሏት ሁለቱም እንደ ፍቅረኛሞች እንደ ባልና ሚስት እጅ ለእጅ ተያይዘው ተደጋግፈው እየገቡ ነበረ። አዳ ትበሳጫለች። አይ እኔ ብቻ ነኝ ያንቺን ተንኮል የማውቀው፣ ይሄ ጫማ አላንሸራተተሽም እያለች ስትከተላቸው ነበረ። ወደዚህ ሬስቶራንት ሲገቡ በር ላይ የነበረው እንግዳ ተቀባይ የቦራ ቤተሰቦች እንዳልመጡ እየነገረው ነበረ። ቦራ ወደ ቤተሰቡ ደወለ። ወደ አባቱ ሲደውል በዚያ አጋጣሚ ሁሉም ገና መመለሳቸው ገና ወደ ቤት እየገቡ ነበረ። ይህም አስላን ሆዱን በጣም ታሟል። ዛፈር ሙሉ ቤተሰቡን ወደ ቤት ይዟቸው መጥተዋል። አሁን እነ ናርጊዝ አስላንን ደገፍ አድርገውት ወደ ውስጥ እያስገቡት፣ በአንድ በኩል ደግሞ ዛፈር ስልክ ሲደውልለት እያነሳ ነበረ። አባዬ ሬስቶራንቱ ጋር እኮ ደርሻለሁ፣ እስካሁን ድረስ አትታዩኝም። እንግዳ ተቀባዩም እንደነገረኝ ከሆነ አልመጣችሁም፣ በሰላም ነው ብሎ ጠየቀው። በዚህ አጋጣሚ አባቱ አስላን እንደታመመና ሆዱን ቆርጦት ወደ ቤት እንደተመለሱ ነገረው። ቦራ እሺ በቃ ብሎ ወደ ውስጥ እየገባ ነው። እኛ ራሳችን ቦታ ይዘን ምሳ ነገር እንቅመስ ተባብለው ወደ ውስጥ እየገቡ ነበረ። አስላን ዛሬም እንደነካው አይታወቅም፣ ሆዱን ታሟል። ሚስቱ ናርጊዝ አይዞ እያለች አጠገቡ ስታባብለው ነበረ። በዚያ አጋጣሚ ስልክ እየደወለችው አዳ ናት። አዳ ወደ አክስቷ ደውላ የተፈጠረውን እያጣራች ያስሚን ስልኩን ስጭኝ ብላ ተቀበለች። ያስሚን እያሳሰባት ያለ ነገር አለ። ሮዝጋር በጣም አዳን እንደሚያፈቅራትና ነገር ግን አዳ የፍቅር ጥያቄውን እንዳልተቀበለችው ነበር እያለቀሰ የነገራት። ያስሚን አምነዋለች። አሁን ቀጥታ ከአዳ ጋር ስትገናኝ አዳ እፈልግሻለሁ፣ ዛሬ እኔና አንቺ በጥብቅ የምናወራው ነገር አለ እያለች አልነበረም። አዳ ስልኩን ከዘጋች በኋላ ወደ እነሱ ልትቀርብ ስትል በድንገት ሮዝጋርና ቱክቼ መጡ። ሁለቱም እንደመጡ ሴቶቹ ሮዝጋርን ወደ ውስጥ ግባ እኛ መጣን ብለውት እነሱ በር ጋር ቆም ማውራት ጀመሩ። ይኸውልሽ እቺ ልጅ ጉደኛ ናት፣ ነግሬሽ እኮ ነበር ወይዘሪት ቱክቼ። ይኸውልሽ ቅድም ምን እንዳደረገች ታውቂያለሽ? ሻወር ቤት ገብታ የሆነ ሳሳ ያለ ነገር ለብሳ መጣች። ተመልከቺ። እንደው ያደርገውና ይህ ነገር ተንሸራቶ ከትከሻዋ ላይ ቢወድቅባት ኖሮ ምን እንደሚፈጠር አስበሽዋል? ሙሉ ለሙሉ ነበር አፍረተ ስጋዋ የሚታየው ስትላት ቱክቼ ወይኔ ጉዴ እያለች ራሷን ስትይዝ ነበረ።
አሁን ሀሳብ የገባሽ አይደለ? ይኸውልሽ ሴትዮዋ እያሳበደችን ነው። ስለዚህ ይህች ልጅ ማስቆም አለብን እያለች ብዙ ነገር ስትናገር ነበር። አዳም ቱክቼን በምን አይነት መንገድ ነው ልንይዛት የምንችለው ብላ እየጠየቀች ተያይዘው ወደ ውስጥ ገቡ። አሁን አሊ ሰሊንን ዛሬ ከተዋወቀን 15ኛ ቀናችን ነው ብሎ surprise አለን ብሎ ሊወስዳን ነው። ቀጥታ መኪና ውስጥ እንደገቡ ኤቭረን መጣ። ኤቭረን ብቻዬን ነኝ፣ እባካችሁ ውሰዱኝ፣ አብራችሁኝ ሂዱ በማለት እየለመናቸው ነበረ። ከያስሚን ጋር ስለተኮራረፈ ብቸኝነት እየተሰማው ነው። በግድ አሳምኗቸው ፈቀዱለት። እነ አዳ ቁጭ ብለው ምግብ አዘው እየጠበቁ ነው። ምግቡ መጣ፣ መብላት ጀመሩ። አሁንም ቢሆን መልተም በቦራ አይን ዘንድ ቆንጆና ጥሩ ሴት መስላ ለመታየት ትኩረት ለመሳብ ብዙ ነገሮችን እያደረገች ነው። እኔ ምልህ ቦራ ብላ ገና ስትጀምር አአ አቶ ቦራ ቢያንቺ እንዴ ይሄ እኮ ስራ ነው። እኔና እናንተ የምንተዋወቀው በስራ እንዴ? ስለዚህ እንደኔ አቶ ቦራ ብለሽ ጥሪው በማለት ተናገረች አዳ። አዳ ምን እያልሽ ነው ያለሽው? ስሙ የኔ እንጂ እኮ ያንቺ አይደለም፣ እንደፈለገች ትጥራኝ እያለ ወደ መልተም ተመለከተ። በዚህ አጋጣሚ አዳ እኔ ምልሽ መልተም ነይና አጠገቤ ተቀመጪ፣ እዛ ጋ ንፋስ የሚሰጠ ኤሌክትሪክ አለ፣ እሱ ጀርባሽን ብርድ እንዲመታሽ ያደርግሻል፣ እባክሽ ነይ አጠገቤ ስትላት፣ ነገር ግን እሷ እምቢ እያለች ነበረ። ቦራ ታስታውሳለህ? እኔና አንተ ያኔ ልጆች እያለን ስንጫወት በጣም እኮ ነበር የምትወደኝ ብላ ስትናገር አዳ እየተሸማቀቀች ነበረ። ቱቼ ራሷን ይዛ ነው የምትሰማቸው። አንድ ጊዜ ምን ሆነ መሰላችሁ? እኔና እሱ እየተጫወትን ነበረ። በአሸዋ ረዥም የሆነ ትልቅ የዋሻ እየሰራን በድንገት የሆነ ልጅ መጣ። ታላቄ ነው፣ መጥቶ ገፈተረኝ። ከዛ በመቀመጫ ወደቅኩኝ እያለች ስትናገር አዳ እየሳቀችባን ነበረ። ነገር ግን በድንገት ቦራ መጣ። ከዛ ቦራ መጥቶ ገላገልን፣ ልጁንም መታው እንዲሄድ አደረገው እያለች ስታስረዳ አዳ አሁንም ማሽማጠጧን እንደቀጠለች ነበረ። ኤቭነር አሁን ላይ ሰሊንና አሊን ግራና ቀኝ አስቀምጦ እጃቸውን ጨምቅ አድርጎ ይዞ እንዴት ነው ያስሚን እኔን ከዚህ በኋላ ዞር ብላ የምታየኝ ጀርባዋን ሰታኛለች ብሎ ሲጠይቃቸው ነበረ። ኤቭነር አንተ እኮ አለባበስህ፣ አነጋገርህ ሁለመና ተቀይሯል። ምናልባት ይህ ሲቀየር ተቀይረባት ሊሆን ይችላል። ምን ታስባለህ? እያለ አሊ ሲያማክረው ነበረ። ሮዝ ጋር መልተምን በደንብ ለመታወቅ እየሞከረ ነው ያለው። እኔ ምልሽ አሜሪካ ሀገር ምን ያህል ጊዜ ቆየሽ ብሎ እየጠየቃን ነው። በጣም ብዙ ዓመት የቆየሁት እያለች ትመልሳለች። ግን በየጊዜው እመላለስ ነበረ። ለመጨረሻ ጊዜ ከመጣው ግን 6-7 ዓመት ሆኖኛል ብላ ተናገረች። በዚህ አጋጣሚ ባይገርምህ አሜሪካ ሀገር ኒውዮርክ ውስጥ ፀሐይዋ ስትጠልቅ ያለው ውበት ውበት እንዳይመስልህ እያለች ነበረ ሁሉንም ነገር ስታጋንነው የነበረው። አዳ ግን ሁል ጊዜ ከመልተም የሆነ ስህተት እንደፈለገች ነው። ምንድን ነው ሁሉም በአገር የሚወጣው ፀሐይ እኮ ተመሳሳይ ነው። ምንድን ነው ኒውዮርክ የተለየ ፀሐይ ነው እንደሚወጣው እያለች ስታፋጥጣን ነበረ። ልክ ነሽ ልክ ነሽ፣ አዎ ኒውዮርክ ሀገር ያለው ፀሐይ በጣም ያምራል። እኔም አንዳንድ ቦታዎች ዞር ዞር እያልኩ ሳይ ፀሐይ የምትጠልቅባቸው ቦታዎች በጣም ልዩ ናቸው እያለ ሮዝ ጋር ሲናገር አዳውንም አልጣማትም። ቀስ ብላ ወደ ቱክቼ ጠጋች። ወይዘሮ ቱክቼ ይኸውልሽ ሮዝ ጋር እየዋሸ ነው፣ በእሱ አይን ትኩረት ለማግኘት እየሞከረ ነው እንዴ ብላ እየጠየቀቻ ነው። ሊሆን ይችላል፣ ቆይ ቆይ እያለች ቱክቼ ማዳመጧን እንደቀጠለች ነው። ነገር ግን እነ ቱክቼ አሁንም ቢሆን የሆነ ነገር ማድረግ አለባቸው። ተቀምጠው ከነሱ ሊርቁ ነው። ትንሽ ራቅ ብለው ማውራት ጀመሩ። ኧረ ይህች ልጅ ቢሆነ ነገር አድርገን ምቾት መንሳት አለብን እየተባባሉ መማከር ጀመሩ። እንደገና ተመልሰው ሲገቡ ግን መልሳ አዳ ከቱክቼ ጀርባ የቆመውን ንፋስና ሙቀት የሚሰጠውን ማሽን እሱን በማስተካከል መልተምን ምቾት ሊነሷት ነበረ። እሷን ምቾት ለማሳጣት ቀስ ብላ አዳ ወደ ማሽኑ ተጠጋች። ሙቀቱን እየጨመረችው ነበረ። ከዛውን ተረጋግተው ምንም እንዳልተፈጠረ ሆነው አጠገባቸው ተቀመጡ። ነገር ግን መልተም እያላባት ነበረ። መልተም እየሞቃት ነው። አዳ በዚህ አጋጣሚ እያላበሽ እኮ ነው አጠገቤ ተቀመጪ ትላታለች። አሁንም ቢሆን ከቦራ ጋር ያላት ወሬ እንዲቆም ነው የምትፈልገው። መልተም ችግር የለብኝም እያለች ነው። መልሳ አዳ ቦራን አቶ ቦራ እንዳያለብና እዚህ ጋር ተቀመጥ ብላ ብትጠይቀውም እሱ ግን ድርቅ እንዳለባት ቀረ። በመጨረሻም እንደምንም ብለው እነ አሊ ወደ ያስሚን ደወሉ። ኤቭነርን እያገናኟት ነው። በዚህ አጋጣሚ ኤቭነር ያላንቺ መተንፈስም አልቻልኩም እያለ ሲነጋገር ሁለተኛ እንዳትደውልልኝ፣ ሁለተኛ ያንተን ስልክ ማንሳት አልፈለገም፣ ድምፅን መስማት አልፈለገም ትለዋለች። ነገር ግን በሌላ ስሜት እየነገረችው ያለችው በጣም ናፍቀኛል አይነት ነበርም። ስለዚህ ኤቭነር ተደሰተ። እየቦረቀ ሊያገኛት እየሞከረ ነበረ። አሁን እነ አዳ ብዙ ሰዓት እዚህ ካፍቴሪያ ውስጥ ቆይተዋል፣ እንሂድ እየተባባሉ ናቸው። አዳ ግን ማሳጅ ያስፈልግሻል፣ አንቺ ተመለሺ፣ እኛ ወደ ቤት እንሂድ እያለች መልተምን ብጨቀጭቃትም ነገር ግን ቦራ ከእኛ ጋር ነው የምትሄደው ብሎ መልሶ ለመልተም እየወገነላት ነበረ። ሰዓቱ ሄዶ መሽቷል እና ቦራም ቢሆኑ እየመጡ ናቸው። ያስሚን እስካሁን ድረስ አዳ እስከምትመጣ ድረስ እየጠባበቀች ነው። አዳ ስትመጣ ሮዝ ጋር ከነገራት ጋር ብዙ ነገር ስለተጋጨባት ልታፋጥጣት ነው። እነ ቦራ ገና ወደ ቤት እንደደረሱ ነገር ግን መልተም አንገቷን አካባቢ አሟታል። መልተም በመታመሟ እየተደሰተችው አዳ መልሳ እዚህ ጋር ስትደናገጥ ነበረ። ምክንያቱም ሁሉም ሰው ለመልተም ትኩረት እየሰጣት ነው። በተለይ ደግሞ የቦራ እናት አይዞሽ እያለች ከቦራ ክፍል ቀጥሎ ማረፊያ ክፍል ይሰጥሻል ስትላን ነበረ። መልተም ላልተወሰነ ጊዜ እዚህ ቤት ትቆያለች። ይህ ለአዳ ሌላ አደጋ ነው። አዳ በቃ በሉ ደህና ደሩ ብላ ትታቸው ልትሄድ ስትል ያስሚን እያገኘቻ ነው። ሌላ ላናግርሽ ላናግርሽ ብላት ወደ ጥግ ወሰደቻት። አንቺ ግን ምን እያሰብሽ ነው ያለሽው? አናሳዝንሽም እንዴ? ሁሌ መዋሸት አይደክምሽም እንዴ? ቀለበቱን አግኝቼዋለሁ። በነገራችን ላይ የአያቴ ቀለበት ነው እያልሽ ስትቀባጠር ያልነበረ? ነገር ግን ቀለበቱን አነበብኩት። ቀለበቱ ላይ የሚለው የአንቺና የሮዝ ጋር ስም ነበረ። ለምንድን ነው የምትዋሺው ብላ ስትጠይቃት አዳ መዋሸት ጀመረች። ሆን ብዬ እኮ አይደለም፣ ሆን ብዬ እኮ አይደለም ስዋሻችሁ የነበረው፣ ምን ላርግ አማራጭ አጥቼ እኮ ነው ስትላን ነበረ። ነገር ግን አዳ እንደገባት ከሆነ ሮዝ ጋር ለያስሚን የሆነ የነገራት ነገር አለ። ምን ብሎሽ ነው ብላ ጠየቀቻት። እሱማ ምን ይለኛል? ቆይ አንቺ እንዴት እሱን እምቢ ትይዋለሽ? ከዚህ በላይ እንዴት ይሆንልሽ? ቢያንስ እኮ በአንቺ ጉዳይ ተስፋ ቆርጦ ነው የአንቺን አለቃ propose ያደረጋት። ሌላ ምን የተለየ ነገር ፈልገሽ ነበረ ስትላት አዳ 2 ቀን ብቻ ስጭኝ ሁሉንም ነገር አስተካክለዋለሁ ብላ ያስሚንን እንደምንም ብላ አሳምናት ትታት ሄደች። አሁን አዳ መኝታ ክፍሏ ሆና መተኛት ከብዷታል። ይህም የቦራና የመልተም ክፍል አጠገብ ለአጠገብ ነው። ስለዚህ የሆነ ነገር ከተፈጠረ ብላ ወደ መልተም ክፍል መጣች። ጆሮዋን ለጠፈች፣ አዳመጠች። ወደ ክፍሉ ገባች። መልተም የለችም። ተደናግጣ ወጣች። መልሳ ወደ ቦራ ክፍል መጣች። ከዛ ጆሮዋን ለጥፋ ማዳመጥ ጀመረች። በሩን ከፍታ በንብርክክ እየገባች ቦራ አያት። አዳ ምን እያረግሽ ነው ብሎ እየጠየቃት ነበር። አቶ ቦራ ድንገት ነበረ በዚህ በኩል ሳልፍ የገባሁት፣ ዝም ብዬ በቃ ደህና ደር ልልህ ነበረ፣ ደህና ደር እሺ ብሎ ልትወጣ ነበር። አዳ ምን ሆነሻል ብሎ እየጠየቃት ነው። ዝም ብዬ እኮ ነው በጣም ስለደካከመ ያው እንደዚሁ ልይህ ብዬ ነው እያለችው ትታው ስትወጣ ፊት ለፊት መልተምን አገኘቻት። እሺ አጅሪት ምን ክፍልሽ ጠፋብሽ እንዴ? ክፍልሽ በዛ ጋ ነው እያለቻት ነው። አውቃለሁ አውቃለሁ፣ ነገር ግን ቦራን ደህና ደር ልለው ነው የመጣሁት ስትላት ነበር። ቦራ ተኝቷል፣ እንደውም አልጋው ላይ አስተኝቼው የሆነ ነገር ለአልብሼው ነው የመጣሁት፣ ለጥ ብሏል፣ እባክሽ አትረብሽው አለቻት። መልተም በአዳ ተሸነፈች። ቻው ብላት እየሄደች ነበረ። ነገር ግን አዳ ማንንም አታምንም። ስለዚህ ቀጥታ የቦራ ክፍል በር ጋር መታ ቆመች። አሰበች። ከዛ መልሳ ተቀመጠች። ማንም ሰው ወደዚህ ክፍል እንዳይገባ ቁጭ ብላ ምሽቱን ልትጠብቀው እያሰበች ይመስላል። ውድ ተመልካቾች በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።